ነው። ዛሬ ሚካኤል ነው ብለናል። በነገራችን ላይ የቅዱስ ሚካኤል በዓል ሰኔ 12 የሚከበርበትን ምክንያት ታውቃለህ?
አላወቅኩት።
ዲያብሎስን በፍቃድ እግዚአብሔር ተዋግቶ ያሸነፈበት፣ አምላክነትን ሽቶ በወደቀው በዲያብሎስ ምትክ ሊቀ መላእክት ሆኖ የተሰየመበት ዕለት በመሆኑ ነው ሰኔ 12 የሚከበረው ስለዚህ ለክርስትና እምነት ተከታዮች እንኳን ለሚካኤል ዓመታዊ በዓል በሰላም አደረሳችሁ።
ይላል።
ደስ ብሎናል። እኛ አካባቢ ሚካኤል አለ፣ ሞቅ ደመቅ ብሏል።
እንኳን አደረሳችሁ ማለት እንወዳለን።
በዓል በዓል እየሸተተ ነው። ዳቦ ቆርሰናል። ቄጤማ ጎዝጉዘን ወዝወዝ እያለን አሪፍ ቀን እናሳልፋለን። እጥፍ ድርብ ነው ዛሬ ቀኑ። በነገራችን ላይ ጌቱ ኦማሂሬ በሱ ሙዚቃ ነው ፕሮግራማችን የተጀመረው። ጌቱ አብዷል የሚሉ አካላቶች አሉ።
አዎ፣ ይሄን ለማጣራት እኛም ሙከራ አድርገን ነበረ።
አዎ፣ በኢትዮጵያ የዘመናዊ ሙዚቃ ውስጥ የራሳቸውን ጉልህ አስተዋጽኦ ማበርከት ከቻሉ ጥቂት ድምፃውያኖች መካከል አንዱ ነው። በተለይ ከ1990ዎቹ አጋማሽ በኋላ ለሰፊው አድማጭ ህብረተሰብ ማድረስ በቻለው አንድ ሙሉ የሙዚቃ ስብስብ አልበም ከፍተኛ ተቀባይነትን አግኝቷል። ለሃይማኖት ግርማ፣ ለሸዋንዳኝ ኃይሉ፣ ለኃይልዬ ታደሰ፣ ለወንድሙ ጅራ፣ ለጥበቡ ወርቅዬ፣ ለጌዲዮን ዳንኤልና ለበርካታ ወጣት ተወዳጅ ድምፃውያኖች ደግሞ የግጥምና ዜማ ድርሰቱን ሰጥቷል። ዝነኛው ድምፃዊ የግጥምና ዜማ ደራሲ ጌታሁን ምትኩ ወይም ጌቱ ኦማሂሬ፣ ጌቱ አሮጌው አራዳ ፒያሳ ጊዮርጊስ አካባቢና ሰሜን ማዘጋጃ ጨርቁን ጥሎ አብዶ ብቻውን እያወራ ሲሄድ ታይቷል የሚሉ በርካታ አድማጮቻችን ደውለው ነግረውናል። እኛም አብዷል፣ ጨርቁን ጥሏል የተባለውን ጌቱ ኦማሂረን አፈላልገን አግኝተነው አውርተነዋል። እሱን አድምጠን እንደገና እንመለሳለን። ከዛ በፊት ግን ጌቱ ከአባቱ አቶ ምትኩ ጉተማና ከእናቱ ሽቱ በቀለ 1973 ዓመተ ምህረት ኳስ ሜዳ አበበ ቢቂላ ስቴዲየም አካባቢ ነው ተወልዶ ያደገው። እድሜው ለትምህርት እንደደረሰም በከፍተኛ 7 እና በአስፋ ወሰን ትምህርት ቤት ገብቶ ትምህርቱን በሚገባ ለመከታተል ችሏል። የ10ኛና የ11ኛ ክፍል ተማሪ በነበረበት ወቅት ሙሉ በሙሉ የጀመረው የግጥም ጥበብ ፍሰት ዛሬ ውስጡን በሞላው የስኬት ብርሃን መንገድ እንደሆነው ይናገራል። ለማንኛውም ጌቱ ኦማሂሬ አብዷል ራሱ መልሳለሁ።
አዎ፣ እስቲ እሱ የሰጠንን መልስ እንስማና እኛ ከዛ በኋላ እንወስናለን።
ጌቱ ኦማሂሬ አብዷል ለተባለው ራሱ ጌቱ ኦማሂሬ የሰጠው መልስ አለ። እሱን ተከታትለን እንደገና እንመለሳለን። የትም መሄድ የትም ንቅንቅ የለም። ምክንያቱም ወዝወዝ አዲስ ነው። ምን ማድረግ ይቻላል?
ምንም ማድረግ አይቻልም።
ላጲስ እንዳለው ነው። ምንም ማድረግ አይቻልም። ወዝ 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 ወዝ።
አንዳንድ አድማጮች ለወዝወዝ አዲስ እየደወሉልን ጌቱ በአሁኑ ሰዓት ጥሩ ሁኔታ ላይ አይደለም እየተባለ ነው። ስለዚህ ምን ትለኛለህ?
በጥሩነት ሀሳብ ሆኜ እኔ አሁን ሳወራው ማለት ነው። ያ ማለት ያው ሰዎች ይወዱሃል፣ ወደውም ደግሞ የሚወዱ ሰው የሆነ ወሬም ሊሰማ ይችላል። አንዳንድ ነገሮች፣ ፊልም ክስተቶች ሊመጡ ይችላሉ። ከሀገር ውጭ በወጣው ጊዜ ያው ከሀገሩ እልፍ ሲል ማንም አይፎጋ የለም። ያ አስተሳሰብ እኔን ትንሽ የበከለኝ አስተሳሰብ ነበር ማለት ይቻላል። ግን በቃ በወሬ አስተሳሰብ ውስጥ ፍቅርን ሊያቆረፍድ፣ ሊያራርቅ፣ gap ሊፈጥር የሚችለውን አስተሳሰብ ስላሰብኩትና ስለነቃውበት የጠፋውበት አስተሳሰብ ደግሞ ፍቅር ማጣት ሊሆን ይችላል። ገብቶሃል። ከጓደኛዬ ጋር ያሳለፍኩት ህይወት ነበረ። ምናልባት ያ collapse ሲያደርግብኝ አንዳንድ አስተሳሰብ ብቸኝነት ሊሰማው ይችላል። በዛ ውስጥ ብቻዬን ላወራ እችላለሁ። ያየኝ ሰው ይሄ ልጅ ጥሩ አይደለም ብሎ አንድ ሁለት ሰው ቢያየኝ ያ ብዙ ሰዎችን ማለት ያው እዛ ሀሳብ ውስጥ ሊከተኝ ይችላል። ግን እንዲህ ለሚሉት ማለት ነው በስራ ለመገለጽ አሪፍ የሆነ ነገር እየሰራው እንደሆነ ልናገር።
ስለዚህ ጌቱ እያልከኝ ያለው ፍቅር ማጣት ነው እኔን ሰዎች አሁን ጥሩ ሁኔታ ላይ አይደለም እንዲሉ ያደርገኝ እያልከኝ ነው።
እንደዛ ማለት ነው። የሚጎልብህ ሙሉነት ሲጠፋ ማለት ነው።
ማን ነው ፍቅር የነሳ?
በቃ ማለት ያው በፍቅር ልጅ አለኝ ሚስት አለኝ በምልህ ሀሳብ ውስጥ የምራመድበት ጊዜ ዝም ዘፍነውም ስለ ፍቅር ነው። ግን ፍቅር የሚጎዳኝ አይመስለኝም። ገባ። አሁን ግን መልሼ የጎዳኝን ሀሳብ እንዳልጎዳኝ አድርጌ ነው ልናገር የምፈልገው ነው። እና የቀደመውን ፍቅር በማሰብ ማለት ነው የወደደኝን ህዝብ ስለማውቀው በዛ ሀሳብ አሁን በስራ ላይ እገኛለሁኝ። ጤናማው ጌቱ እባላለሁ ማለት ነው።
እሺ፣ አውሮፓ ውስጥ የተለያዩ ሀገራት ውስጥ ነበርክ። በምን ምክንያት ወደ ኢትዮጵያ ተመለስክ?
Okay፣ ያ ደግሞ ያው በውጭ ሀገር ላይ ስትኖር እኔ የኔታን ያስተማረኝ ብያለሁ። አማርኛ ዘፍኜ አማርኛ ግጥም ሰርቼ ነው ብታወቅም ወደ የሀገርን ፍቅር አስተሳሰብ ነበረብኝ። እናቴንም አባቴንም ስራዎቼንም ምናምን የማውቀው እዚህ ነው። ሌላ ባህሪም ላለመወረስ በዛ ስኖር በሚል ነው ወደ ኢትዮጵያ መጣ የቻልኩበት።
እጅ መስጠት አልፈለግኩኝም ማለት ነው። ለምሳሌ ያው እጅ መስጠት ማለት ሀገርህን ትክዳለህ፣ እዛ ቦታ ችግር እንዳለ ታወራለህ፣ ሁሉም ነገር ይደረግልሃል። ያንን ሀሳብ ግን ማውራት አልፈለግኩም። ይልቅ እዛ ያሉት አስተሳሰቦች የሚኖሩት አኗኗር እንዴት እንደሆነ gather አድርጌ እነሱን የሆነ ሊጠግን የሚችል አስተሳሰብ ሀገሬ ላይ ብሰራ ይሻላል። ከእነሱ ጋር ምቾትን አልፈለግኩም።
አሁን ግን ተመችቷል?
Yeah፣ የልብ ሰላም አለኝ እና የማስባቸው የተዳፈኑትን በልቤ ላይ ያለውን ሀሳብ ደግሞ ለመግለጽ ማለት ነው፣ ለህዝቡ ለማድረስ ራሴን በጥበብ ይገልጸኝ ዘንድ እግዚአብሔርን በመለመን ውስጥ ነኝ ማለት ነው። First የሄድኩት ጣሊያን ነው። ሮማ ስራ ነበረኝ፣ ወደ እዚህ ስራ ነበረኝ። ከዛን ከጨረስኩኝ በኋላ ወደ ፈረንሳይ ወጣው። ሚስቴም ልጄም እዛ ነው ያሉት፣ ዲጂዮን ነው የሚኖሩት። እንደገና ወደ ቤልጅየም ሄድኩኝ፣ እዛም ኮንሰርት ነበረኝ። አምስተርዳም፣ ሮተርዳም፣ ሆላንድ ውስጥም ለዚህ ስራ ሰራው። ከዛ በኋላ ያው ካምፕ ውስጥ ገባው።
ስዊድን ነበር?
ነው፣ ሆላንድ ውስጥ ካምፕ ውስጥ ገባው፣ የስደተኞች ካምፕ። Just ምን ለማድረግ ነው? ለማየት፣ እንዴት እንደሚኖሩ ለማየት። ምክንያቱም ስለ ስደት ስለ ምናምን እንደዚህ ምናምን ምስላቸው መጽፋቸው ነበረ ከዚህ በፊት ማጽናናበት ነው። ሄጄ ያንን What You Reap እና Soul እዛ ጋራ የዘራሁትን ሳጭደው ማለት ነው ያየሁት ማለት ትችላለህ። እና ያ ሀሳብ እነሱን እንዲያግዝ፣ እኔንም እንዲያግዝ፣ እንዲያጠነክረኝ፣ በፈተና ውስጥ ማለፍ እንዳለ ተምሬ እነሱንም ለማጽናናት ስል አለሁ የሚል ዘፈን አለኝ ማለት ነው።
የህይወት መስመር እየተጓዝክ ወደ ራስ ሀሳብ ገብተህ የማይሆን ፍልስፍና ውስጥ ስትሄድ ነገሮች ይበላሹብሃል። ጌቱም በአሁኑ ሰዓት ወደ ራሱ ፍልስፍና ገብቷል ይላሉ ሰዎች።
አሁን ፍልስፍና ማለት ምን ማለት ነው? ቢሆን ዓለምንም ልታስብ የምትችልበት ነገር ነው። ግን tangible ተጨባጭ የሆነ አስተሳሰብ የሚወርደው according to Bible የተጻፈውን አስተሳሰብ ይዘህ ሁሉም የወረዱት base አላቸው ማለት ነው። Basic structure ነው። በዛ ውስጥ ብዙ ነገሮችን dig አድርጌያለሁ። እኔ ፍልስፍና ምን እንደሆነ ማንበብ እንጂ መያዝ አልችልበትም። ግን ያው አንዳንድ ሰዎች ጋር በምታወራበት ጊዜ ባጭሩ ሊገለጽ የሚችል ነገር ነው ፍልስፍና ነው። ባጭሩ ነገሮችን define ልታደርግበት ትችላለህ። ብዙ ከምታወራም አንዳንዴ አትፈላሰፍ ልትባል ትችላለህ። ሰዎች የማይረዱት ነገር የሆንባቸውና ስታወራ understand አትደራረግም ከሰዎች ጋር። አንተ በጣም የገባህ ነገር ቢኖር እንኳን ከ share ለመደራረግ takes time፣ ገብቶሃል። ስለዚህ የራስን አስተሳሰብ ያወርስሃል። በቃ ማለት ቅድም እንዳልኩ ፍቅር ነው የራስ አስተሳሰብ፣ personally ነው። ገብቶሃል። የምትወደውን ታውቀዋለህ፣ የማትወደውንም ልትወደው፣ በደላችን ይቅር በለን እኛም የበደሉንን ሁሉ የሚጠሉንን ሁሉ እንድንወድ አድርገን ነው የሚለው አስተሳሰብ።
እና ጌቱ፣ በዚህ አስተሳሰቡ ሰዎች በሚራመዱ ሰዓት ከማህበረሰቡ ይገነጠላሉ።
Of course.
ከማህበረሰቡ የሚገነጠሉ ሰዎች ደግሞ odd፣ weird፣ እብድ የሚሉትን ቃላቶች ያስከትላሉ። እና አሁን እኔ አንተ በራሴ ፍልስፍና ውስጥ ነህ ያለሁት ካልከኝ ሰዎች የሚሉት አይነት ነገር ውስጥ ነህ ወይ? ለምሳሌ በቃ ነገርኩህ፣ ከፍልስፍና ከወጣ አንድ ሰው እብድ ነው አይደል? ማለት ከህይወት ከወጣ፣ ፍልስፍናን ካራመደና ሰውን ካልተከተለ ማህበረሰቡ ለዛ ሰው እብድ የሚል ስያሜ ይሰጠዋል። ሰዎች በዚህ አይነት መስመር ውስጥ አንተን እየገመቱ ነው። አንተስ ምን ትላለህ?
ይህ ውሸት ነው። እውነት አይዋሽም። ታውቃለህ፣ እኔ የተናገርኩት እውነት አለኝ። That is almighty እውነት ነው። ገብቷል። That's eternally እውነት ነው። I don't want to express እሱን ማለት ነው። እኔ እግዚአብሔርን ስጠራው ማለት ነው ከፈረንጅ ጋር ሀሳብ የተጣልቶብኝ አስተሳሰባቸው ደብሮ ሊሆን ይችላል። ግን ሳያዩ የሚያምኑና ድንግል አስተሳሰብ ያላቸው የት ጋር እንደሆኑ በመረዳት ከነሱ ጋር ልግባባ የማልችልበት ምክንያት ምንድን ነው? ካልወረሱት በስተቀር ያን አስተሳሰብ ማለት ነው። ገብቷል። ልክ እኔን ማለት ነው ሊያግባባኝ የሚችል ነገር አንድም ሁለት ሶስትም ሆነ ስትኖር ከጓደኛ ጋር በዛ ውስጥ የሚፈጠር ነገር አለ። Sharing አስተሳሰብ ማለት ነው። ከዛ ከ rhythm ውጪ የሚያደርግ ነገር አንተ የምታስበው ነገር ሰው ሊያስበው አይችልም። ስለዚህ ሰው ግድ ማሰብ አለበት ይሄን ነገር ብለህ ከሰው ጋር fight አትፈጥርም። ገብቶሃል ወይ? ልቦና እንዲሰጠው በሚል ማለት ነው። አስወጥቶ አንተን ከዛ ሀሳብ ውስጥ ብሎ አንተን አስወጥቶ እሱ ሰላም ሊሆን አይችልም። ታውቃለህ አይደል? ግን ይቅር በለው ነው የምትለው። እንደዚህ ሀሳብ በምንድን ነው ይቅር በለው የምትለው? እንደነገርኩ express የማደርግበት ማንነቴን በሙዚቃ ነው። ሙዚቃ ነው አይደል? Express የማደርግበት ለእኔ ፍልስፍና አይደለችም። አይመችም ለብቻ ፍቅር ያላጋር፣ ምነው ዝም አልሽኝ ስላንቺ ልቤ ሲቸገር፣ ሁሉ ሞልቶ ሳይጠፋ በከተማው ሰው፣ እረ እንዴት ሆኖ ነው ማፍቀሬን ፍቅር ያነሰው፣ በክፉ አትገምችኝ፣ ስም አትስጭኝ ውስጤን ሳታይ፣ እኔ ወድሻለሁ በአንደበት ከምልሽ በላይ ፍቅር አነሰኝ ብዬ አልሄድም ሌላው ደጅ፣ ልብሽን እስካገኘው እለፋለሁኝን እንጂ አንቺ የኔ የኔ። ይህንን የምለው ከነፍሴ ጋር ነው የማወራው።
Your own.
DJ Kingston.
In the place.
አረ ቁጭ በሉ። አይገባም፣ አይገባም እንዴ!
በቁም ነበር ቁም ነገር ወዝወዝ አዲስ ምንም ማድረግ አይቻልም። እኔም እንደ ሙያ ጓደኞቼ በእኔና በስራዎቼ ዙሪያ ወዝወዝ አዲሶች ዛሬ ያቀርብላችሁ ፕሮግራም እንድትሰሙልኝ እላለሁ። አርቲስት ጌቱ ማሄሬ ነኝ ከአዲስ አበባ ኢትዮጵያ።
እሺ፣ ጌቱ ማሄሬ አብዷል ለተባለ የሰጠውን በሳል ምላሽ ተከታትለን እንደገና ተመልሰናል።
በጣም interview ን እንደሰማ ነው እንግዲህ መወሰን የሚችለው የሚያዳምጠው ሰው ነው።
አንዳንዴ ጥበብን ከሚገባት በላይ ስንቀርባት፣ ከሚገባን በላይ ለማወቅ ስንሞክር ከማህበረሰቡ አስተሳሰብ ውጪ ታደርገንና ማህበረሰቡን መልሰን እንድንሸሽ፣ ማህበረሰቡም መረዳት ያልቻለውን ነገር ካለም አጥብቀን ማስረዳት ያቅተንና የሚሰማን አጥተን ብቻችንን እናወራለን። ይህ ደግሞ የተለመደ ነው ብሏል ጌቱ። ምናልባት ልክ ሊሆን ይችላል። ምን ይመስላል?
አንዳንዴ ምን አለ መሰለህ፣ ወደ አንድ ነገር በጣም በቀረብክ ቁጥር ማለት ነው ያ ነገር ይሰጥሃል። የተሰጠህን ነገር ደግሞ ለሰዎች ማሳወቅ ትፈልጋለህ። ማህበረሰቡ ያሳደገን አስተዳደግ አለ። ከዛ ማህበረሰብ ውስጥ ደግሞ አፈንግጦ ወጥቷል ጌቱ በአሁኑ ሰዓት ራሱም እንዳለን ከሆነ ማለት ነው።
የራሱ የሆነ ፍልስፍና አለው።
የራሱ የሆነ ፍልስፍና ውስጥ አለ።
በራሱ ፍልስፍና ነው የሚሆነው። ከዚህ በፊት እንግዲህ በጌቱ ኦማሄሬ ዙሪያ በጣም በርካታ ነገሮች ተብለዋል። ሙሉ በሙሉ ሙዚቃ አቁሞ ምናልባትም ካምፕ በነበረበት ወቅት፣ አውሮፓ ካምፕ በነበረበት ወቅት እዚህ ያለውን ህይወት ሳየው ሁሉ ነገር አስጠልቶኛል ብሎ ሙዚቃ እንዳቆመና ሃይማኖት ውስጥም እንደገባ ከዚህ በፊት ተናግሮ ነበረ።
ተናግሯል።
ምናልባትም ከዚህ ጋር በተያያዘ ጌቱ ወደ አልሆነ መንገድ ሄዷል የሚሉ አሉ። እሱ ግን የራሴን አስተሳሰብ ነው የማራምደው፣ በራሴ አስተሳሰብ ውስጥ ነው የምኖረው። ያ ደግሞ የተለመደ ነገር ነው። ምናልባትም ሰዎች ካለመረዳት ሊሆን ይችላል፣ ወይም ደግሞ የሚሰማኝ ሰው ስላጣው ሊሆን ይችላል። ብዙ ሰው ደግሞ የሚሰማው ሰው ሲያጣ፣ የሚረዳው ሰው ሲያጣ ብቻውን ሊያወራ ይችላል። ይሄ የተለመደ ነገር ነው ነው የሚለው ጌቱ።
እንደውም ማለት ብዙን ቆርጠ ነው እንጂ ጌቱ አንዳንዴ ያሳምንሃል በደንብ። አሁን ለምሳሌ እያወራን በነበረበት ሰዓት እያሳመነን ነበረ። አንዳንድ የሚነግረን ነገሮች ልክ የሚሆኑበት አለ። እንደገና በዛ ላይ መጽሐፍ ቅዱስን በጣም ጠልቆ አንብቧል። ሁለተኛ ደግሞ ይሄ ጥበብ የሚላትን ነገር በደንብ ቀርቧታል ከመጠን በላይ።
እንደዚህ አይነት መደጋገማቸው ነው። እንደዚህ አይነት ነገሮች ሲደጋገሙ ነው ወዳልሆነ መንገድ የሚወስዱ። በነገራችን ላይ ጠልቀ መጽሐፍ ቅዱስን ስታነብ፣ ሙዚቃው ዓለማዊ ነገሮች ላይ ስትበረታ ከሁለቱም ሳትሆን ትቀራለህ። ያው ከዚህ በፊት እንግዲህ አሁን እሱ እንደሚለው ከሆነ የእውነት ፍቅር ያስፈልገኛል፣ ማግኘት ከማስበው ሰው ፍቅር ተነስቻለሁ፣ ፍቅር ስላጣው ደግሞ ተጎድቻለሁ እና ለምን ብቻዬን አላወራም የሚል ስሜት አለው ንግግሩ ላይ አይደል?
ማለት ሌላም ብቻ አይደለም። አሁን ለምሳሌ እኔና አንተ ኪንግ አለን። እኔና አንተ የምናወራው ነገር ካልተግባባ ለአንተ አላወራም፣ ብቻዬን እያወራሁ ነው የሚሄደው። እንደዚህ አይነት አስተሳሰብ ነው። በቃ የምነግርህን ካልተቀበልከኝ ልክ አይደለም፣ በቃ ልሰማ አልፈልግም ካልከኝ ለምን ብቻዬን አላወራም?
አዎ፣ የሚያዳምጥህና የሚረዳ ሰው ያስፈልጋል። ያለዛ ብቻ ልታወራ ነው። አብዷል ለሚለው እንደገና አላበድኩም፣ ለማበድም ዝግጁ አይደለሁም። እንደውም አሁን በተለየ ሁኔታ በርትቼ ስራዎቼን እየሰራው ነው የምገኘው። ስለዚህ ሰው ጋር ያለው እምነታ ፍጹም ስህተት ነው። እኔ ጌቱ ከመቼውም በተሻለ ደህና ነኝ፣ አላበድኩም ብሏል። ምንድን ነበር ጤነኛው ጌቱ ነው ያለው?
አዎ፣ ጤነኛው ጌቱ ብሎ ነው የደመደመው።
አዎ፣ ጤነኛው ጌቱ ብትሉኝ የተሻለ ነው።
ሰዎችን ጤነኛ ለማድረግ ጤነኛው ጌቱ በሉኝ ነው። እና በጣም ያሳቀኝ ነገር ልንገርህ፣ ተገናኝተን ኬፍ ተባብለን የድሮ ጓደኛችን ነው ለእኔም ላንተም፣ እና ጌቱ እንዴት ነህ ሰላም ነው ምናምን ብዬ ቁጭ እንዳለን አለህ ጌቱ እለዋለሁ።
አዎ።
መዘዝ አድርጎ ስልክ አለው የሚል ዘፈን አሰማኝ።
ቅድም አያይዘን የጋበዝነው በራሱ ድምፅ የጋበዝነው እሱን ነው። ጌዲዮን ዳንኤል፣ አሸናፊ ከበደ፣ ኤልሳቤት ተሾመ፣ ቴዎድሮስ ታደሰ፣ ጂጂ እንዲሁም ልመን ታደሰና ሌሎችም በርካታ ድምፃውያኖች የዚህ ስም መጥፋት ድርሻ ተከትሏቸው ነበር አይደል? ሰለባ ሆነው ነበረ።
ሙሉ በሙሉ ባይሆንም አንዳንዶቹ በአሁን በምንላቸው ደረጃ ሊኖሩ ይችላሉ
ህይወታቸው የተመሰቃቀለባቸው አርቲስቶች ሊኖሩ ይችላሉ።
አሉ።
ሙሉ በሙሉ ግን አብደዋል ለማለት ይከብዳል።
ሊኖሩ ይችላሉ። አብደዋል ለማለት ይከብዳል።
አዎ፣ ምክንያቱም የሰው ልጅ ስትሆን ምናልባትም እነሱ ኃላፊነት ይበዛባቸው ይሆናል። እውቅና ውስጥ ስትገባ በጣም ብዙ ሰው ያይሃል፣ ብዙ ሰው ይከተልሃል፣ ብዙ ሰው ስላንተ ለማወቅ ብዙ ነገሮቹ ቀላል ነው የሚሆኑት እና crisis ውስጥ ትገባለህ አይደለ?
በጣም።
በቃ ያልሆነ ነገር ውስጥ ትገባለህ፣ ያልሆነ ህይወት ትጀምራለህ። ምናልባት ከሱስ ጋር በተያያዘ ሊሆን ይችላል፣ ወይም ከጭንቀት ጋር ሊሆን ይችላል፣ ወይም ደግሞ ካጣኸው ቤተሰብ ጋር ሊሆን ይችላል፣ ወይ ከምትወደው ሰው ጋር በተያያዘ ሊሆን ይችላል።
ከተለያየ ነገር
ራስህን እስከ መሰዋት ድረስ አሁን ጌዲዮን ዳንኤል ላይ ብዙ ነገሮች ሲባሉ ነበረ።
አዎ፣ በጣም
ያው አሁን በጥሩ ሁኔታ ላይ ተገኝቶ አልበሙን ሙሉ በሙሉ ቆንጆ አድርጎ እየሰራ ነው።
ሙሉ ለሙሉ ጨርሷል።
ታደለ ሮባ በላላ ፕሮዳክሽን produce እንደሚያደርገውና በቅርቡ ሊያወጣው እንደሆነ ከራሱ አንደበት ሰምተናል።
ባለፈው ሰምተናል።
አዎ፣ እና የህይወት crisis አሁን በቃ ደስ የማይል መንፈስ ውስጥ ገብቶ ነበር ጌዲዮን ዳንኤል። ከዛ ግን ሙሉ በሙሉ ተሽሎት አሁን አልበሙን እንግዲህ ለማውጣት በዝግጅት ላይ ነው የሚገኘው።
ሌላው ራስታ አንድ ነገር ልንገርህ። ለምሳሌ እነዚህ ዝነኞች የሚባሉት ልክ እንዳልነው ከማህበረሰቡ የሚወጡ ናቸው።
አዎ።
ለማህበረሰቡ ግን አርአያ የሚሆኑ ናቸው። እነዚህ ሰዎች የሚያደርጉት እያንዳንዱ ነገር ይታያል። ማንኛውም ሰው እኮ የሚያደርገው ነገር ሊሆን ይችላል። አሁን ለምሳሌ እንዲህ ዝና ላይ ያለ ሰው ግን ተሳስቶ ለምሳሌ መጠጥ ቤት ታየ ልበልህ። መጠጥ ቤት መታየቱ እንደ ኩነኔ ነው የሚታይበት። ለምን? ሰው እንደ አርአያ ስለሚቆጥረው ማለት ነው።
ትክክል።
ያንን ነገር አለማድረግ መቻል ይከብዳል እንደ ሰውኛ። ስለዚህ ያን ነገር ባረጉት ሰዓት፣ ሰውን በለመዳቸው ሰዓት ልክ እንደ ህዝቡ መኖር ሲጀምሩ ይሄ አይነት ስያሜ መሰጠት ይጀምራል ብዬ አስባለሁ።
አዎ፣ አብዷል የሚለው ስም ይከተላቸዋል። ለማንኛውም ግን አሸናፊ ከበደም አሁን ያለበት ሁኔታ ጥሩ እንዳልሆነ በጣም በርካታ አድማጮቻችን እየጠቆምን ነው የሚገኙት። ኤልሳቤት ተሾመ እንግዲህ Take Five ላይ ትታወቃለች። በጣም ጎበዝ ድምፃዊ ናት።
ኤልሳቤት ተሾመ ማለት ልጁን ያያችሁ።
አዎ፣ ኤልሳቤት ተሾመ ያው ቴዎድሮስ ታደሰን በተሻለ የጤና ሁኔታ ላይ እንደሚገኝ በተደጋጋሚ ሚዲያዎች ላይ ተነግሯል።
Okay።
ጂጂም እንዲሁ ልመን ታደሰና ሌሎችም እንግዲህ እንደዚህ አይነት ስም ተሰጥቷቸው ነበር፣ ግን በተሻለ የጤና ሁኔታ ላይ እንደሚገኙ ነው ያለን መረጃ።
ልመነ ታደሰ except ልመነ ታደሰ ጥሩ ላይ ሁኔታ ላይ አይደለም። እኔም በአካል አግኝቼው ነበር ከአንድም ሁለት ሶስቴ። ልመነ ታደሰ አሁን ለምሳሌ አንዳንዴ በስነ ስርዓት የሚያወራ ሰው አይደለም በአሁን ሰዓት። እኔም አግኝቼው ነበር አንዴ ታክሲ ላይ ቁጭ ብዬ፣ እንደውም ያጋጠመኝ ልንገር፣ ሂሳብ አለው፣ አላወቀውም ረዳቱ። ከዛ እኛ አውጥተን ልንከፍል ስልና no no ማንም ሰው አይከፍልልኝም ምናምን አለ። ወረቀት ብቻ ወረቀት ግጥም ነው አሳትመህ ክፈል። የምሬን ነው ያየሁትን ማለት ነው።
አዎ፣ እንደዚህ አይነት ነገሮች ምን መሰሉ ላጲስ፣ ከጋሽ ስብሃት ጋር የተወሰነ ጊዜ ማሳለፍ እድሉ ነበረኝ እና ጋሽ ስብሃት ሀብቴም ገንዘቤም ንብረቴም እነዚህ አልጋ ስር ያሉት ወረቀቶች ናቸው ይል ነበረ።
ይኖራሉ። እሺ ይላል። አዎ
አዎ፣ ምናልባት እንግዲህ የአስተሳሰብ ልዩነት ሊሆን ይችላል፣ ወይ እኛ ሳንረዳቸው ቀርተን ሊሆን ይችላል፣ ወይ እነሱ ከኛ የተሻለ ማሰብ ችለው ሊሆን ይችላል።
ሊሆን ይችላል።
ለማንኛውም ግን ጥሩ ማለት የጤና ጥሩ ያልሆነ ጤንነት ላይ የሚገኙ አርቲስቶቻችን እንዲሻላቸው ነው ምኞታችን።
እንጸልያለን፣ እንመኛለን፣ እንጸልያለን።
ለማንኛውም በራሱ የፍልስፍና ቀለም ውስጥ በመቅረቱ ብቻ ጌቱን እብድ አያስብለውም። አላበድኩም፣ ጨርቄንም አልጣልኩም፣ ግን ብቻዬን ላወራ እችላለሁ ብሏል ጌቱ።
መብት ነው።
ምን ማድረግ ይቻላል?
ምንም ማድረግ አይቻልም።
ምንም ማድረግ አይቻልም። ግን ጌቱ ኦማሂሬ ከሃይማኖት ግርማ ጋር ለስደት የዘፈነው እህት የተሰኘው ተወዳጅ ሙዚቃ በጣም ነው የሚያሳዝነው።
በጣም በጣም ደስ የሚል ነው።
እሱ ዜማውን ሲሰራው ልክ እንደዚህ አድርጎ ነበር። ከሰራው በኋላ ደግሞ ሁለቱ ካቀነቀኑት በኋላ ምን አይነት ስሜት አለው የሚለው እናያለን። መጀመሪያ ግን ጌቱ ዜማውን ሲሰራው ይሄንን ይመስል ነበረ።
እህቴ እንዴት ነው ሕይወቱ የስደቱ? ማናለ አይዞሽ የሚልሽ ካጠገብሽ በአገረ ቅዱስ በተባረከች በተቀደሰች ምናታኖቴ እየተሰደደች ቤቷን ይራቀች። ኦ ባርክልን ባርክልን ሀገራችንን ሀገራችንን ደሃዋን ቤት የእናት አባቶቻችን። እህቴ እንዴት ነው ሕይወቱ የስደቱ?
በጣም አሪፍ ሙዚቃ ነው።
በጣም ደስ ይላል። እኔ በጣም ስሜት ይሰጠኛል።
ጌትሻ ይሄንን ዜማው ሲሰራ እንደዚህ ይመስል ነበረ።
አይዞሽ የሚልሽ ካጠገብሽ በአገረ ቅዱስ በተባረከች በተቀደሰች ምናታኖቴ
ይሄንን ዜማ ከሰራው በኋላ ደግሞ እንዴት አድርገው ሁለቱ አቀነቀኑት የሚሉትን ደግሞ ማየት እንችላለን።
ብንሰማው ደስ ይለኛል።
የተሰደደች።
ጌትሻ በነገራችን ላይ በጣም ጎበዝ የግጥምና ዜማ ደራሲ ነው።
ኦ ባርክልን ባርክልን ሀገራችንን ሀገራችንን
ለበርካታ ድምፃውያኖች ግጥምና ዜማ ሰጥቷል። ለሃይማኖት ግርማ፣ ለሸዋንዳኝ ኃይሉ፣ ለኃይልዬ ታደሰ፣ ለወንድሙ ጅራ፣ ለጥበቡ ወርቅዬ፣ ለጌዲዮን ዳንኤልና ለበርካታ ወጣት ተወዳጅ ድምፃውያኖች ድርሰት ጽፎላቸዋል።
የእናት አባቶቻችን።
በጣም ጎበዝ ነው። ያው እንግዲህ አድማጮቻችን ከላይ እንዳደመጣችሁት ጌቱ ዜማውንና ግጥሙን ሲሰራው ይሄንን ይመስል ነበረ። ሰርቶ ደግሞ ሁለቱ ካቀነቀኑት በኋላ ምን ይመስላል? እሱን ተገባብዘን የስፖንሰሮቻችንን መልእክት አድምጠን እንደገና እንመለሳለን። የትም መሄድ የትም ንቅንቅ የለም። ደግሞ አንድ ነገር እንዳይ በጣም በርካታ አድማጮቻችን የዲጄ ኪንግስተን ሰዎች እየደወሉ በከባዱ በወፍራሙ ወዝወዝ እያለን አሪፍ ቀን ከእናንተ ጋር እያሳለፍን ነው ብለውናል።
እየደወሉ
ከልብ እናመሰግናለን ሁሉንም።
ስለ ጌቱ ኦማሂሬ ያቀረባችሁት ፕሮግራም በጣም ነው የተመቸን። ጌትሻ እንኳንም ያላበደ፣ ምክንያቱም ከሱ ብዙ እንጠብቃለን ብለዋል።
አዎ፣ በጣም ብዙ እንደሚጠብቁ ነው የነገሩ እና ፕሮግራሙንም ስለሰራችሁ እንደ የጠፋ ሰው እያመጣችሁ ስላስተዋወቃችሁን ከልብ እናመሰግናለን።
እውነት ለመናገር በቁም ነበር ቁም ነገራችን ላይ ልንሰራው ያሰብነው ሰው ሌላ ነበረ፣ ግን በመሀል በጣም ተደጋጋሚ ጥያቄዎች መጡ።
አስጨነቁን እንጂ።
አዎ፣ ፒያሳ የታየ ነው፣ መዘጋጃ ቤት እየታየ ነው እያሉ ነው። ያው እንግዲህ አጣርተን ጌቱ ኦማሂሬ በራሱ አንደበት አላበድኩም፣ ብቻዬን ላወራ እችላለሁ፣ ይሄ ደግሞ ሁሉም ሰው ላይ ያለ ነገር ነው፣ ሙዴ ነው ብሏል።
ሙዴ ነው ብሏል።
በራሱ ፍልስፍና ውስጥም እንደሚኖር ነግሮናል። ለማንኛውም አዲሱን አልበም እየሰራና እያጣደፈው እንደሆነም ነግሮናል።
አዎ፣ በቅርቡ ያልቃል፣ ተዋውዬ ጨርሻለሁ፣ በቅርቡ እንካችሁ እላለሁ ብሏል። በመጨረሻ ግን አንድ ነገር ልንገርህ። ትናንት ከጌቱ ጋር አብረን በነበርንበት ሰዓት ቁጭ ብሎ የሆነ ነገር እየጻፈ ነበር። ምንድን ነው አልኩት። ጥበብ ሲንጠባጠብ ቅድሚያ ልብን ማጠብ አይገኝም በጠብ
ጠብ ጠብ ጠብ
ጠብ ጠብ ሲል ልብን ጠብ ነውና ደስ ይላል ገለጻው።
ለማንኛውም እስካሁን አብረናችሁ ቆይተናል።
እኔ በረከት ላጲስ ነበርኩኝ።
ዲጄ ኪንግስተን ነበርኩኝ። ቴክኒኩ ላይ ወዝወዝ እያለች አብራን የቆየችው ሂዊ ህይወት አሰፋ ነበረች። የነገ ሰው ይበለን። እንወዳችኋለን። ቻው አዲስ አበባ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።